ሰላም ጤና ይስጥልኝ ውድ የጤና አዳም YouTube channel ቤተሰቦች፣ እንደምን አላችሁ? ዛሬ ደግሞ የመንታ እርግዝና ሲኖር ምን አይነት ምልክቶች ይታያሉ የሚሉትን የምንመለከት ይሆናል ማለት ነው። ከዛ በፊት ለቻናላችን አዲስ ከሆናችሁ ቻናላችን subscribe በማድረግ ቤተሰብ ሆኖ በየጊዜው የምንለቃቸው ቪዲዮዎች እንደዚሁ በቶሎ እንዲደርሷችሁ ያደርጋል። መንታ እርግዝና በሚኖርበት ጊዜ ምን አይነት ምልክቶችን ይታያሉ የሚለውን ነው ቅድም እንዳልኳችሁ አሁን የምንመለከተው። መንታ እርግዝና እንቁላል በሚለቀቅበት ጊዜ ወይም ደግሞ እንቁላል በሚለቀቅበት ወቅት ሁለት እንቁላሎች በአንድ ጊዜ ከእንቁላል ከረጢት ይለቀቁና ከሁለት የወንድ የዘር ፍሳሽ ጋራ ሲገናኙ ወይንም ደግሞ አንድ እንቁላል ከአንድ የወንድ የዘር ፍሳሽ ጋር ተገናኝቶ እንቁላሉ ለሁለት ሲከፈል የሚፈጠር የጽንስ አይነት ወይንም ደግሞ ይሄ መንታ የምንለው አይነት ነው ማለት ነው። እንግዲህ መንታ እርግዝና ሲኖር የሚታዩ ምልክቶች ምንድን ናቸው የሚለውን እንመልከት። የመንታ እርግዝና በሚፈጠርበት ጊዜ የሆርሞን መጨመር ስለሚኖር ከአንዳንድ የጽንስ እርግዝና ላይ የሚታዩ ምልክቶች በዚህ ጊዜ በጣም ተባብሰው ይታያሉ ማለት ነው። ከነዚህም መካከል ለምሳሌ የተባባሰ የማቅለሽለሽና የማስመለስ፣ ጠንከር ያለ የድካም ስሜት፣ በታችኛው የሆድ አካባቢ ይሄ ቁርጠትና ምቾት አለመሰማት በጣም ከፍ ያለ ማለት ነው። የሆድ ድርቀት፣ የእንሽርት ውሃ መቀነስ፣ የፊንጢጣ ኪንታሮት፣ የትንፋሽ ማጠር፣ የጀርባና የወገብ ህመም፣ የፊት የእግርና የእጅ እብጠት፣ እንደዚሁም በቆዳ ላይ የደመቀ የማዲያት ወይንም ደግሞ የሆድ ሸንተረር የመንታ እርግዝና ምልክቶች ናቸው። እነዚህ ምልክቶች በ normal በአንድ እርግዝናም እንደዚሁ ሊታዩ የሚችሉ ቢሆንም በዚህ በመንታ እርግዝና ጊዜ ግን አብዛኛዎቹ ምልክቶች በጣም ተስፋፍተው ወይንም ደግሞ ጎላ ብለው ወይ ጨምረው የመታየት ችግሮች ወይም የመታየት ምልክቶች ይኖራሉ ማለት ነው። በዚህ ጊዜ አንዳንድ የሚያጋጥሙ ችግሮች አሉ። ለምሳሌ የደም ማነስ፣ ይሄ የእንሽርት ውሃ ከምጥ በፊት መፍሰስ፣ ያልተስተካከለ የጽንስ አቀማመጥ፣ የደም ግፊት፣ የስኳር ህመም፣ ከማህፀን ደም መፍሰስ፣ እነዚህ የሚታዩ ምልክቶች ናቸው ብዙውን ጊዜ ወይንም ደግሞ የሚታዩ ችግሮች ናቸው ብዙውን ጊዜ ማለት ነው። እንግዲህ ሌላኛው ምጥ ያለ ጊዜው መምጣት፣ ከወሊድ በኋላ ከፍተኛ የደም መፍሰስ፣ የጽንስ መታፈን፣ ይሄ የእትብት መጠምጠም ወይንም ደግሞ ይሄ መቋጠር እና ሌሎችም እንደዚሁ ችግሮች ሊኖሩ ይችላሉ ማለት ነው። እንግዲህ በዚህን ሰዓት በጣም ከፍተኛ የሆነ የሕክምና ክትትል ያስፈልጋል። ከሐኪሙ ጋር በመማከር ምን መደረግ አለበት የሚለውን ነገር እንደዚሁ ቁጭ ብሎ በመማከር አስፈላጊ ነው ማለት ነው። እዚህ ድረስ ስለተከታተላችሁኝ በጣም አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ።